ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ መጥቻለሁኝ። በተወሰነ መልኩ ዛሬ የምናየው የተወሰነ ምርምር እንሰራለን። በተለይ በዶሮች ላይ የተወሰነ ምርምር እንሰራለን። ያ ምርምር አሁን እዚህ የምንሞክረው ሳይሆን ሞክረን በጣም ከፍተኛ ጥቅም ያገኘሁበት ነው። እሱን ዛሬ ላጋራችሁ ፈልጋለሁኝ። በተለይም ደግሞ ይህንን ምርምር የምናደርገው ለዶሮዎች ወይም ደግሞ ለዶሮዎች አመጋገብ እጅግ በጣም አስፈላጊ ስለሆነ፣ እንዲሁም ደግሞ ብዙዎቻችሁ ትደውሉልኛላችሁ። በተለይ መኖ አልመገብም አሉ፣ መኖ አመጋገባቸው በጣም ቀነሰ፣ ማስተረፍ ጀመሩ፣ መኖ አልተመቻቸውም መሰለኝ፣ ምን ባደርግ ይሻላል የምትሉ ብዙዎቻችሁና ለእናንተ ለሁላችሁም የሚጠቅም አንድ መፍትሄ ይዤላችሁ መጥቻለሁ። እንግዲህ ዛሬ እንሞክራለን። እዚሁ ነግሬያችሁ እዚሁ ሞክሬ ውጤቱን አሳያችኋለሁ ማለት ነው። እጅግ በጣም ቀላል ነው። ዛሬ እንመለከታለን ማለት ነው። ነገር ግን ከዚህ ጎን ለጎን ደግሞ የምንመለከተው ጉዳትም እንዳለው ማወቅ አስፈላጊ ነው። ጉዳቱን ደግሞ መጨረሻ ላይ አሳያችኋለሁ፣ ነግራችኋለሁ ማለት ነው። በተወሰነ መልኩ የ voice ኤ እና እዚህ ጋር ያለው ቪዲዮ እኩል ላይመጣ ይችላል። ምናልባት የዶሮቹ ጫጫታ ስላለ ብዙ ስለማይሰማ ነው voice ኡን የቀየርኩት። ስለዚህ ከዚህ አንጻር like፣ share፣ subscribe ማድረጋችሁን እንዳትረሱ። ቤተሰብ መሆን እንችላለን እና ዛሬ ደግሞ የምንሞክረው እጅግ በጣም ጠቃሚ ለሁላችሁም የሚጠቅም ነገር ነው። ዋናው ስራችን ምንድነው? የዶሮች መኖን የተበይነት መጠኑን መጨመር ነው፣ ወይም ደግሞ የ palatable የመሆን ሂደቱን መጨመር ነው። እንግዲህ እዚህ ጋር ያስቀመጥኳቸው ዶሮዎች አሉ። ከኔ ጀርባ የምትመለከቷቸው ዶሮዎች አሉ። እነዚህን ዶሮዎች ምንም ፍላጎት የላቸውም። እንደምትመለከቱት የመመገብ ምንም ፍላጎት የላቸውም። እነዚህን ዶሮዎች ምን ማድረግ ነው ዋናው ስራ? ፍላጎት ሳይኖራቸው ወይም ደግሞ ዶሮቹ እንደምታዩት feeder ኦች አካባቢ ላይ ምንም እየተመገበ ያለ ዶሮ የለም። ሌላ እንቅስቃሴ ላይ ናቸው ዶሮቹ። በተወሰነ መልኩ ሰዓቱ ወደ 7 ሰዓት አካባቢ፣ 6:30 7 ሰዓት አካባቢ ነው አሁን። በጣም ዶሮቹ እያለከለኩ ነው ያሉት። ከፍተኛ ከፍተኛ ሙቀት አለ። ስለዚህ በዛ ምክንያት ዶሮቹ ያው ዶሮች በሚሞቃቸው ሰዓት ወይም ደግሞ heat stress በሚኖርበት ሰዓት፣ ያልተገባ ሙቀት ወይም ደግሞ የ body temperature ኣቸው በጣም ከፍ በሚልበት ሰዓት ዶሮች ምንን ይመርጣሉ? መጠጣትን ይፈልጋሉ። መመገብን አይፈልጉም ማለት ነው። ግን በዚህን ሰዓት ራሱ ዶሮች እንዲመገቡ ማድረግ እንችላለን። እንዴት ነው የምናደርገው የሚለውን ቀጣይ አሳያችኋለሁ። ነገር ግን ማሰብ ያለባችሁ ነገር ሁሌ የሚደረግ ነገር እንዳልሆነ ልብ ልትሉ ይገባል። መጀመሪያ ሁሌ የሚደረግ ነገር አይደለም። ነገር ግን እንደ ዶሮቹ ባህሪ ምናልባት የማስተማር ሂደት ወይም ደግሞ ዶሮቹ ፈጥነው እንዲመገቡልን ማድረግ ይሆናል ማለት ነው። ስለዚህ ከዚህ አንጻር እንመለከታለን ማለት ነው። በተለይም ደግሞ አንድ ነገር ልነግራችሁ የምፈልገው ነገር ይሄ አሁን የማሳያችሁ ነገር ከዛ ውጪ መመልከት ያሉብን ነገሮች አሉ። አሁን ከምንጠቀመው ዘዴ ዶሮዎችን በደንብ እንዲበሉልን ማድረግ እንችላለን ብለናል። ከዛ ውጪ ግን በመጀመሪያ ደረጃ በመሰረታዊነት ማወቅ ያለብን ነገር ቢኖር የካርቦሃይድሬት እና የፕሮቲን መጠንን ነው። ለምሳሌ የእኛን ዶሮዎች በምትመለከቷቸው ሰዓት የእኛ ዶሮዎች፣ ከጀርባ የምትመለከቷቸው ዶሮዎች የራሳችንን መኖ ነው የምንመግባቸው። ስለዚህ በቂ ፕሮቲን እንዲሁም ደግሞ በቂ ካርቦሃይድሬት በውስጡ የተካተተበትን የተመጣጠነ መኖ ነው የምንሰጣቸው። ዶሮዎቹ ከጀርባ የምትመለከቱት feeder ሙሉ በሙሉ መኖ አለው አሁን ላይ። ነገር ግን ለምሳሌ ሌላ እርባታ ላይ ሄዳችሁ አይታችሁ ቢሆን መኖ እቃ ውስጥ አይቀመጥም፣ ሙሉ በሙሉ ያልቃል ወይም ደግሞ ይመገቡታል፣ ጨርሰው ይመገቡታል። የኛ ግን አስተርፈዋል። እዚህ ጋር ማሰብ ያለባችሁ ነገር እነዚህ ዶሮዎች ያስተረፉበት ምክንያት መኖ ስላልተመቻቸው ወይም ደግሞ ስለማይበላላቸው አይደለም። ተገቢው ንጥረ ነገር ስላገኙ በቃኝን ያውቃሉ ዶሮዎች። ስለዚህ ብዙ ጊዜ በጣም ተመጋቢዎች ናቸው የምንላቸው ዶሮዎች የሚፈልጉትን ንጥረ ነገር እስኪያገኙ ድረስ መብላታቸውን አያቆሙም። ይህንን ማወቅ አስፈላጊ ነው። መጀመሪያ የሚፈልጉትን ንጥረ ነገር እስካላገኙ ድረስ መመገባቸውን አያቆሙም። ስለዚህ ማወቅ ያለባችሁ ነገር ይሄ ከምንጠቀመው ዘዴ ውጪ ዶሮቼ ምን አይነት መኖ እየተጠቀሙ ነው ያሉት የሚለው ማወቅ አስፈላጊ ነው። ስለዚህ ዶሮዎች እስኪጠግቡ ድረስ ለምሳሌ አሁን ካርቦሃይድሬት በጣም ለምሳሌ ከካርቦሃይድሬት ውስጥ የምንጠቅሳቸው የእህል አይነቶች አሉ። ለምሳሌ በቆሎ፣ ፉርሽካና ፉርሽኬሎ የምንላቸው ወይም ደግሞ የስንዴ ገለባና የስንዴ ዱቄት የምንለው የካርቦሃይድሬት ምንጮች ናቸው፣ ግብአቶች ናቸው። እነዚህ ሶስቱ ርካሽም ስለሆኑ በሰፊው ይገባሉ። ፕሮቲን ብለን የምናነሳቸው ሶስት ግብአቶችን ልጥቀስላችሁ። ተረፈ ምርቶች ናቸው። ኑግ አለ፣ ስጋና አጥንት አለ፣ defatted የምንለው ደግሞ የአኩሪ አተር ፋጉሎ አለ። ሶስቱም ተረፈ ምርት ናቸው፣ ነገር ግን እጅግ በጣም ውድ ናቸው።
ለምሳሌ ዋጋቸው ልጥቀስላችሁ። ኑግ አሁን ላይ እየተሸጠ ያለው 34 ብር እስከ 35 ብር ድረስ ነው እንደየአካባቢው። እንዲሁም ደግሞ ዲፋትን የምንለው 51 ብር ነው በኪሎ። እንዲሁም ደግሞ ስጋና አጥንት የምንለው ከ33 ብር ከፋብሪካው 33 ብር፣ በተጨማሪ ደግሞ 35 ብር ከቸርቻሪዎች ታገኛላችሁ። ስለዚህ ይሄ ነው እንግዲህ አሁን እነዚህ ማስገባት ለመኖ አምራች ድርጅቶች ወደ ኪሳራ እንዲገቡ ያደርጋቸዋል፣ ወይም ደግሞ ትርፍ እንዳያገኙ ትርፋቸውን እንዲያሳንስ ያደርገዋል ማለት ነው። እነዚህ ማካተት፣ እነዚህ ካልተካተተ ደግሞ ዶሮዎች ያንን ንጥረ ነገር እስኪያገኙ ድረስ፣ ለምሳሌ አሁን በቆሎ ውስጥ 8.23% የሚሆን ፕሮቲን አለ። ያቺ በጣም ትንሽ ነች። ነገር ግን ትንሽዬ እንዲፋተን ቢመገቡ ያንን የሚያስፈልጋቸውን ከ16% እስከ 18% የሚያክል ፕሮቲንን ወዲያው ማግኘት ይችላሉ። ስለዚህ ማሰብ ያለባችሁ ነገር ምንድነው? ዶሮቼ ምን አይነት መኖን እየተመገቡ ነው የሚለውን የመጀመሪያው ማወቅ አስፈላጊ ነው። የመጀመሪያው ዶሮቼ ምን አይነት መኖ እየተመገቡ ነው፣ የተመጣጠነ ነው እየተመጣጠነ አይደለም። ዶሮቹ ቶሎ ቶሎ በልተው ጨምሩልን የሚሉ ከሆነ አሁንም የሚፈልጉት ንጥረ ነገር አለ ማለት ነው፣ ያልተሟላላቸው፣ በበቂ ሁኔታ ያላገኙት። ከዚህ አንጻር ነው የምነግራችሁ። አሁን ካለው farm አንጻር፣ ከኛ farm አንጻር ነው የምነግራችሁ። የኛ farm ማለት የተመጣጠነ መኖ ነው። ያንን ልካቸው ሲደርስ ወይም ደግሞ የሚፈልጉት ንጥረ ነገር በበቂ ሁኔታ አለ። ያንን ከወሰዱ በኋላ ዶሮች በቃኝ ይላሉ። ያንን ግን መመገብ ግዴታ አለባቸው። መውሰድ ያለባቸውን ያክል ወይም ደግሞ ለምሳሌ አሁን በዚህ ሰዓት ላይ መመገብ ያለባቸው፣ በእድሜያቸው መመገብ ያለባቸው ግራም አለ። ያንን ግራም አንድ ዶሮ መመገብ መቻል አለባት። ያንን ግራም መመገብ መቻል አለባት። ያንን መጨረስ ግዴታቸው ነው። ለምን? ከ standard weight ጋር እንዲሄዱ፣ እንዲሁም ደግሞ ምርታቸው በሰፊው ተያይዘው ወደ ምርት እንዲገቡ ወይም ደግሞ ሁሉም ዶሮች እንቁላል መጣል ሂደት ውስጥ እንዲገቡ ማለት ነው። ስለዚህ እነዚህ ነገሮች ናቸው። አሁን ደግሞ እስቲ ያሉትን ነገሮች ደግሞ እንመለከታለን። እዚህ ጋር ያዘጋጀሁላችሁ ነገሮች አሉ። ያዘጋጀሁላችሁ ነገሮች አሉ። በባልዲ ይታያችኋል። ውሃ አለ። ጆግ አዘጋጅቻለሁኝ feeder ኦቻቸው ውስጥ ለማስቀመጥ። ምናልባት ዶሮቹ ቫይታሚን እየተጠቀሙ ከሆነ በቫይታሚኑ መቀየጥ ትችላላችሁ። እንዲሁም ደግሞ ንጹህ ውሃም እየተጠቀሙ ከሆነ ንጹህ ውሃ፣ ቀዝቀዝ ያለ ውሃ፣ ንጹህ ውሃ ታስገብታችሁ ልክ በዚህ መልኩ በባልዲ አዘጋጅታችሁ ይዤላችሁ እሄዳለሁ ማለት ነው። ስለዚህ feeder ኦቻቸው ላይ ዋናው ነገር ምንድነው? Feeder ኦቻቸው ላይ ማፍሰስ፣ ዙሪያው ማፍሰስ። በዚህ ሰዓት ግን ሊፈጠሩ የማይገቡ ነገሮች አሉ። ከነዛ ውስጥ አንዱ ምንድነው? መፋሰስ መኖር የለበትም። አንድም መፋሰስ መኖር የለበትም። ይሄን ጥንቃቄ ማድረግ አስፈላጊ ነው። ሌላው ከዚህ ጋር በተጨማሪ ደግሞ እስቲ እናድርግና ውሃውን እናፈስበትና የዶሮዎችን ምን አይነት መልስ ይሰጣሉ የሚለው አስገራሚ ለውጥ አሳያችኋለሁ። ያው መከታተላችሁን እንዳትረሱ። ውሃውን በየ feeder ኦቻቸው አፈስላችኋለሁ። የተወሰኑ feeder ኦች ላይ ብቻ ነው የማደርገው። እሱን አፍሰንላቸው ዶሮዎች ምን ያሳያሉ የሚለውን በተግባር እንመለከታለን። በዚህ መልኩ ውሃው ዙሪያውን አፈሰዋለሁኝ። እንግዲህ እንደምትመለከቱት ነው። በጣም በሚገርም ሁኔታ ዶሮዎች፣ ምንም ሀሳብ የሌለባቸው ዶሮዎች ውሃ ሲነካው እንዴት እንደሚመገቡ ብቻ መመልከት ትችላላችሁ። መመልከት ትችላላችሁ። ዶሮዎች ከፍተኛ ለውጥ፣ ይሄ እንደውም እኔ ፍጥነት ስለሌለ ነው እንጂ ፍጥነት ሊኖር ይገባል። እንደዚህ አይነት ስራ ላይ ፍጥነት ሊኖር ይገባል። ለእናንተ ለማሳየት የተወሰነ ቀስ እያልኩ ነው። ነገር normal ጊዜ ላይ ግን ጨመር ጨመር እያደረግን ነው የምናልፈው። ዶሮዎች መረባበሽ እንዳይፈጠር፣ stress እንዳይፈጠር በተወሰኑ ደቂቃዎች ውስጥ ብቻ ዶሮዎቹ ተደራሽ መሆን መቻል አለበት። በዚህ መልኩ ማለት ነው። ዶሮዎች ምን ያክል እንቅስቃሴ እንደጨመሩ ማየት ትችላላችሁ። የመመገብ ፍላጎታቸው በምን ያክል፣ ለምሳሌ እዚህ መጀመሪያ አካባቢ ላይ የምታዩት feeder በምን ያክል ደረጃ እንደጨመረ ማየት ትችላላችሁ። ስለዚህ መፋሰስ እንዳይኖር ጥንቃቄ አድርጋችሁ ዶሮዎቹ እንደዚህ ማነሳሳት፣ እንደዚህ እንዲመገቡ ማድረግ፣ የራሳቸውን የተመደበላቸውን ግራም እንዲጨርሱ ማድረግ የእናንተ ኃላፊነት ይሆናል ማለት ነው። ስለዚህ በዚህ መልኩ እየሰራን ነው የምንገኘው። ስለዚህ ይህንን በዚህ መልኩ እያዘጋጀን ነው። ያው እንቅስቃሴያቸው ማየት ይቻላል። ያው ረጅም ጊዜ የተጠቀምኩበት ነገር ነው ወይም ደግሞ ዘዴ ነው። ዶሮዎች እንደዚህ አድርጌ እንዲበሉ አደርጋቸዋለሁ። ጉዳቱን ደግሞ መጨረሻ ላይ እነግራችኋለሁ። ጉዳት ጥቅም ብቻ አይደለም፣ ጉዳትም አለው፣ እንመለከተዋለን። እኔ በነገራችን ላይ በጣም ትንሽ feeder ላይ ስለጨመርኩ ነው እንጂ ሁሉም feeder ላይ መጨመር መቻል አለበት። ሁሉም feeder ላይ መጨመር መቻል አለበት። እኔ የተወሰኑ feeder ኦች ላይ ለአቀራረጽም ብቻዬን ስለሆንኩኝ ለአቀራረጽ ስለማይመቸኝ አንድ ቦታ ብቻ ነው ያረኩላቸው። ስለዚህ በዚህ መልኩ ያው የተወሰነ ውሃ ብቻ ይበቃቸዋል። እንደምትመለከቱት እዚህ ውስጥ ያሉት ወደ 28 feeder ኦች ናቸው።
28ቱን feeder ኦች በእያንዳንዳቸው ይሞላሉ ማለት ነው። ውሃ ረጠብ ማድረግ ብቻ ነው ከእናንተ የሚጠበቀው። ዶሮዎች ያው እየተከተሉ እንግዲህ እንደምታዩት ዶሮዎች ማለት ተናጋሪዎች ናቸው፣ ይናገራሉ፣ ሁሉ ነገር ያውቃሉ ብዬ ነው የማስበው። ስለዚህ መመልከት ነው እንግዲህ ለነሱ የሚበጀውን ማድረግ። ከነሱ ደግሞ ብዙ ጠብቃለሁ። አሁን ከነሱ ብዙ ጠብቃለሁ። በዚህ መልኩ ነው እንግዲህ እየተሰራ ያለው፣ መመልከት ይቻላል። ስለዚህ ዙሪያው ውሃ እያደረጋችሁ ዶሮዎች ምን ያክል እንቅስቃሴ እንደሚጨምሩ ለምሳሌ እስቲ feeder ኦችን ተመልከቱ። ዙሪያውን ዶሮዎች በምን ያክል ደረጃ ተሰብስበው እየተመገቡ እንደሆነ ማየት ይቻላል። በፊት ላይ አይታችኋል ምን ያክል ዝም ብሎ እንደነበረ፣ ምንም ሌላ እንቅስቃሴ ነው፣ አይበሉም፣ አይጠጡም፣ ሌላ እንቅስቃሴ ነው እያደረጉ የነበሩት። አሁን ግን እንቅስቃሴ ጨምረው መመገብ መጠጣታቸውን ጨምረዋል ማለት ነው። ስለዚህ በዚህ መልኩ ሰርቼ ያሳያቻችኋለሁኝ። ይሄንን ይመስላል ማለት ነው። ስለዚህ ጉዳቱን ደግሞ ልንገራችሁ። ሌላው ደግሞ ጉዳቱን ልንገራችሁ። ከዚህ ጋር በተያያዘ ጉዳቱን ስንመለከት ደግሞ ይሄ ነገር መደረግ ያለበት በማታ ነው። በማታ ስንል ምንድን ነው? ዶሮዎቹ የተሰጣቸውን ግራም እንዲጨርሱ ለማድረግ የመጀመሪያው ጠዋት ላይ 10 ሰዓት ላይ፣ ይቅርታ፣ ጠዋት 12 ሰዓት ላይ ቁርሳቸው ይሰጣቸዋል። ብዙ ጊዜ ዶሮች ያው ከጠዋት ከ1 ሰዓት እስከ 6 ሰዓት ባለው ሙቀት ሳይመጣ በፊት ባለው አመጋገባቸው በጣም ጥሩ ነው። በጣም የተስተካከለ አመጋገብ ነው ያላቸው። ስለዚህ በዛን ሰዓት ይጨርሱታል። ይሄ ዋናው ዓላማው ምንድነው? የተሰጣቸውን መኖ በቀን ውስጥ እንዲጨርሱት እንዳያስተርፉ ለማድረግ ነው የመጀመሪያው። ስለዚህ ማድረግ ያለባችሁ ነገር ምንድነው? ጠዋት 12 ሰዓት ላይ ቁርስ የምትሰጡ ከሆነ፣ ለምሳሌ 500 ዶሮ፣ በ500 ዶሮ ምሳሌ ልስጣችሁ። 500 ዶሮ የሚኖራችሁ ከሆነ እነዚህ 500 ዶሮዎች 60 ኪሎ በቀን ይመገባሉ ምርት ከጀመሩ በኋላ። ጠዋት 30 ኪሎ፣ ማታ 30 ኪሎ የምትሰጧቸው ከሆነ 30 ኪሎ ጠዋት ይጨርሱታል። ሊያስተርፉ የሚችሉት መቼ ነው? ማታ ላይ ነው። ስለዚህ ማታ ላይ እንደዚህ ልክ መጨረሻ አካባቢ ላይ ማብራት አብርታችሁም ሊሆን ይችላል፣ በጨለማም ሊሆን ይችላል። ስለዚህ ትንሽዬ እንደቀረች ዶሮቹ በፍጥነት ያቺን እንዳያድር ለማድረግ በውሃ አድርጋችሁ ትሰጧቸዋላችሁ ማለት ነው እንጂ ሁሌ የሚደረግ ነገር አይደለም። ሁሌ በቀን በቀን ቁርስ፣ ምሳ፣ እራት እያደረጋችሁ አይደለም የምትሰጧቸው። ስለዚህ ይሄንን ማወቅ አስፈላጊ ይሆናል ማለት ነው። ሌላው ጉዳቱ ምንድን ነው? አሁን ለምሳሌ ቁርስ ላይ የምታደርጉላቸው ከሆነ፣ ቁርስ ላይ ውሃ የምታፈሱበት ከሆነ መኖ ላይ ምን ይሆናል? የመሻገት ባህሪ ያለው ከፍተኛ ሽታን ይፈጥራል። እርባታው በሽታ እንዲሞላ ያደርገዋል። እንዲሁም ደግሞ ዶሮች ለባክቴሪያ ያጋልጣቸዋል። ያ ማለት ደግሞ በቀጥተኛ ደረጃ ዶሮዎችን በሽታ እንዲይዛቸው የሚያደርግ ነው። ስለዚህ ከዚህ አንጻር ማድረግ ያለባችሁ ነገር ምንድን ነው? ውሃ የሚፈረፈርላቸው ወይም ደግሞ እንደዚህ በውሃ የምታረሱላቸው የቀኑ መጨረሻ ላይ ነው። ምናልባት የአመጋገብ እንትናቸው ደካማ ከሆነ፣ የአመጋገብ ፍላጎታቸው ከመኖም አንጻር ሊሆን ይችላል፣ ከዶሮች ብቻ አይደለም። የመኖ ጥንቅሩ ለዶሮች ከባድ ከሆነ፣ በተለይ ተመግበውትም አንዳንድ ጊዜ መመገብ ብቻ አይደለም፣ ተመግበውትም ራሱ ለ metabolism system ኣቸው ወይም ደግሞ የስርዓተ ዑደታቸው የሚያዛባው ነገር አለ። ወይም ደግሞ እያንዳንዳቸው እህል ለምሳሌ በቆሎ፣ defatted ወይም ደግሞ ኑግ ወይም ደግሞ ስጋና አጥንት የምንላቸው ሁሉም ደቂቃ አላቸው፣ የመፈጨት ጊዜ አላቸው። እነዛን ጊዜ ከዛ ጊዜ በላይ የሚወስዱ፣ ለምሳሌ ዶሮች ወዲያው process አድርገው ወዲያው የሚፈለገው ግብአት ላይ መዋል ነው የሚፈልጉት። በተለይ በተለይ ደግሞ እንቁላል ጣይ ከሆኑ ማለት ነው። ስለዚህ አብዛኛውን የሚመገቡት መኖ ወደ እንቁላል ጣይ ስለሚሆን ወይም ደግሞ ወደ እንቁላል process ስለሚውል ማለት ነው። ስለዚህ ከመኗችሁ ጋር ወይም ደግሞ የምትሰጡት መኖ ቅድም እንደነገርኳችሁ ነው። የምትሰጡት መኖ ገለባ ከሆነ ዶሮቹ 24 ሰዓት የመመገብ ፍላጎት አላቸው። በቃኝ አያውቁም። የሚፈልጉትን ንጥረ ነገር አላገኙም። ነገር ግን በዚህ መልኩ ያም ቢሆን በተቃራኒው ደግሞ የምንመለከተው የማይመገቡ ዶሮች ደግሞ አሉ። የማይመገቡ ዶሮዎች ወይም ደግሞ ቢሰጣቸው የማይነኩት ዶሮዎች አሉ። እነሱ በሚኖሩበት ሰዓት ይህንን system እየተጠቀማችሁ ዶሮችን በከፍተኛ ሁኔታ እንዲመገቡ ማድረግ ትችላላችሁ ማለት ነው። ይኸው ውጤቱን አሳይቻችኋለሁ። ሞክረን አይተነዋል። እናንተም ደግሞ በየእርባታችሁ ሞክራችሁ ውስጥ ያለውን ነገር ወይ ቴሌግራም group ኣችን ላይ ወይም ደግሞ ቻናላችን ላይ እዛ ላይ comment ማድረግ ትችላላችሁ። እንዲሁም ደግሞ ቴሌግራም፣ ቲክቶክ ላይ፣ ፌስቡክ ላይ አለን። እንዲሁም ደግሞ በዚህም ደግሞ አዳዲስ ከሆናችሁ፣ አዳዲስ ቤተሰቦች፣ አዳዲስ ወደ ዶሮ እርባታ የምትገቡ ሰዎች ካላችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ስልጠና መውሰድ ከፈለጋችሁ በእንደዚህ አይነት ዙሪያ ለምሳሌ የማማከር አገልግሎት እንሰጣለን። የማማከር አገልግሎት የምንሰጠው ስራቸውን የጨረሱ ሰዎች ወይ ደግሞ ወደ ስራው ለመግባት የፈለጉ ሰዎችን ብቻ ነው እንጂ ከመጀመሪያው ዶሮ እርባታ ምንድን ነው የሚለውን ከዛ ጀምሮ ማማከር ስራ አንሰራም። ያ ምንድነው? ከጊዜያችን አንጻር፣ አሁን ካለን ጊዜ አንጻር በጣም የተጣበበ ጊዜ ነው ያለን። ስልጠና አለ፣ ዶሮ ሽያጭ አለ፣ የክትትልና ድጋፍ አለ፣ የራሳችን ስራ አለ። እነዚህ እነዚህ ሁሉ ስላሉ ከሰዓት አንጻር ከማማከር አገልግሎት አንሰራም። ነገር ግን እንደ ጥያቄ አንስቶ የሚመጣ ካለ ጥያቄ ይመለስለታል። እንደ ጥያቄ አንስቶ እንጂ ሙሉ በሙሉ አስረዳኝ ብሎ የሚመጣ ሰው ግን ብዙ ቦታ አያገኝም። ለምን? ካለው ጊዜ አንጻር ዩቲዩብ ቻናላችን ላይ ከሀ እስከ ፐ ድረስ አለ። እሱም ማየት አስፈላጊ ነው። ከዛ በኋላ ግን ጥያቄ ካላችሁ እንደ ጥያቄ አጭር ጥያቄ ጠይቃችሁ ወዲያው ጥሩ ጥሩ ጥያቄዎች አሉ። ለምሳሌ በቃ ወደ ዋናው ጉዳይ ገብተው እንዲህ እንዲህ ነው እንዲህ ባደርግ ይሻላል ይመለስላችኋል። አከተመ። ስለዚህ በዛ አይነት ሁኔታ ብትሄዱ ለእኛም ቀላል ነው፣ ለእናንተም ቀላል ነው ለመረዳት እንጂ ዙሪያ ጥምጥም መሄዱ ብዙ አስፈላጊ አይደለም። ስለዚህ ከዚህ አንጻር ነው። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።